بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله ዛሬ ተንቢሃት ቅራታችን ትናንት ከቆምንበት ምንቀጥል ይሆናል። وقال الإمام ابن القيم رحمه الله تعالى في الهدي النبوي يعني مبنيا منافع الجماع الذي هو أحد مقاصد الزوجية የሚለውን ከዛ እናነሳለን። قال الإمام ابن القيم رحمه الله تعالى، ኢማም ኢብኑ ቀይም እንዲህ ይላሉ في الهدي النبوي፣ ይህ የኪታብ ስም ነው። እዚህ ላይ ኢብኑ ቀይም እንደሚል ሐሳብ አስምሯል። ሙበይነን በማብራራት ሁኔታ ላይ እያብራራ ማለት ነው። ኢብኑ ቀይም እያብራራ መናፊዑ ጂማዕ የግንኙነት ጥቅሞች ማለት ነው። መናፊዕ ማለት ጥቅም፣ ጥቅሞችን እያብራራ ባለበት ሰዓት ላይ አልጂማዕ የግንኙነት ማለት ነው። በባልና ሚስት መካከል ያለው ግንኙነት ጂማዕ ማለት ግንኙነት፣ እሱን በተመለከተ ያለው ጥቅም ሲገልጽ አለዚ ይህ ጂማዕ ይህ ግንኙነት هو እሱ አሐድ አንዱ የሆነው መቃሲዱ ዘውጂያ የትዳር ወይም ደግሞ የመጋባት ዋና አንዱ ግብአት ማለት ነው። መቃሲድ ግብአት ወይም ደግሞ ዓላማ፣ የመጋባት ወይም ደግሞ የማግባት ዋናው አንዱ ዓላማ ከዓላማዎች ውስጥ አንዱ ይህ ነው፣ ግንኙነት ለመፈጸም ነው። በሐላል መንገድ ስሜትን ለማርካት ማለት ነው። ስለዚህ ይህንን በተመለከተ ኢብኑ ቀይም ይህን ሲያብራራ እንዲህ ብለዋል ይላሉ። ከታች ያመጡታል። አላይሃል ከዚህ ራሱ አንድ ነገር መውሰድ እንችላለን። ምን ከመናፊዑል ጂማዕ ከግንኙነት ጥቅሞች ውስጥ አንዱ ወይም ደግሞ አንድ ሰው ሲያገባ ቀስዱ ዓላማው በዋናነት ሁለት ነገር ነው የሚሆነው። አንደኛ ስሜቱን በተፈጥሮ አላህ Subhanahu Wa Ta'ala በሱ ላይ ያደረገበትን ይህ የተፈጥሮ ስሜቱ በሐራም ሳይሆን በሐላል መልኩ ለማርካትና በዚህ ላይ አጅር ለማግኘት ነው። ሁለተኛ ደግሞ ያው ነፍሱን ደግሞ ከሐራም ለመጠበቅ ማለት ነው። በሐላል ተበቃቅቶ ከሐራም ለመጠበቅ ነው ይሄን የሚያደርገው። ሁለተኛ ደግሞ በአላህ ፍቃድ በዚህ ሰበብ የተሰጠውን የሆኑ መልካም ልጆችን ማፍራት ነው። ስለዚህ እነዚህ ዋና ሁለት ዓላማዎችን በዋናነት ጎልተው ይታያሉ። ስለዚህ አለዚ ይህ ጂማዕ ይህ ግንኙነት የተባለው ነገር هو أحد المقاصد አንዱ ግብአት ወይም ደግሞ አንዱ ዓላማ የሆነው አዘውጂያ የትዳር ወይም ደግሞ የመጋባት አንዱ ዓላማ የሆነውን ጂማዕ ግንኙነትን በተመለከተ የዚህን ጥቅም ሲገልጽ እንዲህ አለ። فإن الجماع ግንኙነት እኮ ውዲዐ ተቀመጠ ተቀምጧል في الأصل በመሰረቱ የተቀመጠበት ዓላማ ግንኙነት የተቀመጠበት ዋናው ነገር لثلاثة أمور ለሶስት ጉዳዮች ነው አሉ። ግንኙነት በባልና ሚስት መካከል ይህን ነገር በመሰረቱ የተቀመጠው ለሶስት ዋና ዋና ጉዳዮች ናቸው አሉ። هي እነዚህ ሶስት ጉዳዮች መቃሲዱሁ الأصلية መሰረታዊ የትዳር ወይም ደግሞ የዚህ የመጋባት መሰረታዊ የሆኑ መቃሲዶች ናቸው። መቅሰድ ዓላማ ግቦች ናቸው። መሰረታዊ የሆኑ ግቦች ናቸው። እነዚህ ከታች የሚጠቀሱ ሶስቱ ማለት ነው። የመጋባት ማለት መቃሲዱ ዘውጂያ ነው አለ። ይህ فإن الجماع وضع ተቀመጠ ተደነገገ ማለት ነው ባጭሩ። في الأصل በመሰረቱ لثلاثة الأمور ለሶስት ጉዳይ ነው የተደነገገ የተቀመጠው። እነዚህ ሶስት ጉዳዮች ደግሞ ከታች የሚጠቀሱት ማለት ነው መቃሲዱ الأصلية የትዳር የመጋባት ዋና አስሊ መሰረታዊ ዋና የሆኑ መቃሲድ ናቸው፣ ዓላማዎች እንዲሁም ደግሞ ግብአቶችም ሆነው ያገለግላሉ። አሐዱሃ አንደኛዋ መቅሰድ ወይም ደግሞ ከግንኙነት ጥቅሞች ውስጥ አንዱ ወይም ደግሞ የማግባት አንዱ ዓላማ ወይም ደግሞ ጥቅሙ حفظ النسل حفظ ለመጠበቅ ይረዳል። النسل ዘርን ለመጠበቅ ዘርህን እንዲጠበቅ ማለት ዘርህን እንዲቀጥል ወደዋም እንዲቀጥል النوع አይነቱ ኢላ አን ተተካመለ እስክትሟላ ድረስ العدة ቁጥሯ እስክትሟላ ድረስ አይነቱ እንዲቀጥል التي ያቺ ቁጥር ቀደረ አላህ Subhanahu Wa Ta'ala የወሰናትና የመጠናት የሆነችን ቁጥር بروزها ይፋ መሆኗን ኢላ هذا العالم ወደዚህኛው ዓለም ወደ ዱንያ አላህ እንድትወጣ ግልጽ እንድትሆን ይፋ እንድትሆን بروز ማለት ይፋ እንዲሆን እንዲወለድ ማለት ነው ባጭሩ። بروز ይፋ እንዲሆን ምን ማለት ነው? እንዲወለድ ኢላ هذا العالم ወደዚች ዓለም እንዲመጣና ወደዚች ዓለም ይፋ ይሁን ይሆን ዘንድ አላህ Subhanahu Wa Ta'ala የሰዎችን ቁጥር ምን አድርጓል? ገድቧል፣ አስቀምጧታል። ምን ያክል ሰው ምን ያክል ኸልቅ እንዳለ አላህ ያውቀዋል ሁሉ ነገር ማለት ነው። እና ያንን ቁጥር ያንን አይነቱ እንዲቀጥል እንዳይቋረጥ ያደርጋል ማለት ነው። እንዳይቋረጥ ያደርጋል። حفظ النسل ማለት ይሄ ነው። ምን ለመጠበቅ ያኔ ዘር ለመጠበቅ ዘርህ ይጠበቃል። ግንኙነት ታደርጋለህ፣ ታገባለህ። ከዛ በኋላ ግንኙነት አለ። በዛ የግንኙነቱ ዓላማው ደግሞ ልጅ መውለድ ነው። ልጅ መውለድ ነው። حفظ النسل ዘርህንም ትጠብቃለህ። ስለዚህ ጋብቻ ምን ያደርጋል? ዘርን ይጠብቃል ማለት ነው። ዘርህን ልትጠብቅ የምትችለው ወይም ደግሞ ልጆች መውለድ የምትችለው ስታገባና ስትወልድ ነው። ስለዚህ ይህን ነገር ሊጠበቅ የሚችለው በኒካህ ነው፣ በትዳር ነው፣ በትዳር ነው። ስለዚህ እንዲሁም ደግሞ የግንኙነትም ዋናው ዓላማ ይህ ነው፣ حفظ النسل ማለት ነው እንጂ ወኢላ ዝም ብሎ ስሜት ለማርካት ብቻ አይደለም። ግንኙነት ዋናው ዓላማው ምንድነው? ይሄ ነው። ለዛ ነው በዛ ሰዓት ላይ የሚደረግም ዱዓ አለ። ምን እኛንንም የምትሰጠንን የሆነ ልጅ ምን አድርገው ከመጥፎ ነገር ያኒ ከሸይጣን ተንኮል ጠብቀው ይላል። اللهم جنبنا وجنب الشيطان مما رزقتنا ይላል። ይህ ምንድነው? ዘርን ማስቀጠል እንደሆነ ከዚህ እንረዳለን ማለት ነው። ግንኙነት የሚደረገው ዘርን ለማስቀጠል ነው እንጂ ወኢላ ዝም ብሎ ስሜትን ለማርካት ብቻ አይደለም። አንዱ እሱ ነው ዓላማው፣ ግን እሱ ብቻ ላይ የሚቆም አይደለም። حفظ النسل ዘርን ለመቀጠል ወደዋም ያኒ ቋሚ እንዲሆን ማለት እንዲቀጥል ማለት ነው። ደዋም ማለት እንዲቀጥል ቋሚ እንዲሆን ምኑ النوع አይነቱ ያቺን አይነት እሷም ኢላ አንተ ተካመለ العدة አንተ ተካመለ እስኪሟላ ማለት ነው። العدة ቁጥር እስኪሟላ የምን ቁጥር? አለቲ ያቺ ቁጥር ቀደረ አላህ አላህ የወሰናት ቁጥር አላህ የወሰናት የሰው ልጆች ቁጥር ብሩዙሃ ይፋ መሆኗ ኢላ هذا العالم ወደዚች ዓለም ወደዚች ምድር እንዲመጡ አላህ የወሰናቸው ቁጥሮች አሉ፣ ኸልቆች አሉ። እነዛ ኸልቆች እንዲሟሉ አንተም የበኩልህ አስተዋጽኦ ታደርጋለህ ማለት ነው። ስትወልድ ማለት ነው፣ ስታገባ ይሄ ራሱ አንድ አስተዋጽኦ ታደርጋለህ ማለት ነው። የአላህን ባሮች ታበዛለህ ማለት ነው። ባንተ ሰበብ አይታወቅም፣ ብዙ ኢማሞች ብዙ የሆኑ ልጆች ይወለዳሉ። ባንተ ሰበብ አገር መሪ ሊወለድ ይችላል። ሸሪዓን የሚያስተዳድር በሸሪዓ የሚያስተዳድር የመስጂድ ኢማም፣ አገር የሚመራ ፍትሐዊ ቃዲ፣ ትክክለኛ ተጣሪ ዳዒ ሊወለድ ይችላል። ስለዚህ ለዛ ስለሆነ ይሄ ነው ትልቁ ነገር። ትልቁ ነገር ይሄ ነው። ብሩዙ ኃይለት ይሄ ነው ኢላ هذا العالم። ስለዚህ ልጅ ትልቅ ነገር ነው ማለት ነው። አሳኒ ሁለተኛው ነጥብ ሁለተኛው ግንኙነት ካሉት ጥቅሞች ወይም ደግሞ ከተደነገገበት ሁለተኛው ነጥብ ኢኽራጁል ማ ውሃ ማስወጣት ነው። አለዚ ያ ውሃ የضሩ የሚጎዳ የሆነው ውሃ احتباسه መያዙ አንድ ሰው መያዙ واحتقانه ማመቁ ማለት ነው። ተጀሙዕ ማለት احتقان ብሎ ማለት እንደው ሰብስቦ አምቆ መያዙ ቢጁምለቲል በደን በአጠቃላይ ሰውነት ውስጥ ጉዳት የሚያደርስ የሆነውን ውሃ ማለት ነው። መንይ ማለት ስፐርሙ ማለት ነው። ያን ነው የሚፈልጉበት እዚህ እሱን ማውጣት ነው። ኢኽራጁል ማ ውሃዋን ማስወጣት ነው። ያችን ውሃ እንድትወጣ ያደርጋል። አለዚ ያ እሱን ለማስወጣት ነው። ይህ ውሃ ይህ መንይ ማለት ነው። የዱር የሚጎዳ የሆነ احتباسه መያዙ ማለት ይጎዳል ይጎዳል። እኛ ማናውቅ የሆነ ጉዳት አለ። እኛ ጉዳት ሲባል ብቻ መቁሰል መድማት እንዳይመስለን ጉዳት አለ። ብዙ ውስጣዊ የሆኑ የሚጎዳን ነገር አለ። በተቃራኒው ደግሞ ይህን ውሃ በመውጣቱ ይህንን መኒ አላህ Subhanahu Wa Ta'ala ሐላል ባደረገው መልኩ በባለቤቱ ወይም ደግሞ በትዳር አማካይነት ማስወጣቱ ትልቅ ጥቅም አለው። ዑለሞች በዚህ ላይ ኪታብ ጽፏል። የምን ጥቅም? የግንኙነት የጂማዕ ጥቅም ብለው ብዙ ጽፏል። ይሄ ራሱ ያስቀመጠው ኢብኑ ቀይም ነው። ኢብኑ ቀይም ራሱ በጣም በዚህ ጉዳይ ላይ ሰፋ ያለ መልኩ ጽፏል። ሰፋ ባለ መልኩ ብዙ የሚያመጣው ጥቅም አለ። ብዙ ጥቅም አለ። ውስጡ ማለት ነው ሰውነት እንዲንቀሳቀስ ሰውነቱ ማለት ነሻጥ እንዲያገኝ በአጠቃላይ ሴሎች እንዲመረቱ እንዲሁም ደግሞ ማለት ነው ይህንን ጎጂ ውሃ ከሰውነቱ ላይ ቢቀመጥ احتباس ማለት መያዝ ማለት ነው። ያንን አላገባም በቃ እኔ ብሎ ማለት ነው የሚይዘው ከሆነ ብዙ ችግር ይመጣል። መፍዘዝ ይመጣል። ሰውነት ነሻጣ ያለማግኘት፣ ድብርት፣ ጭንቀት ብዙ ነገር ያመጣል ማለት ነው። ይህ ውሃ ማለት ነው። ይህ sperm አንድ ሰው ላይ ተጠራቅሞ ለብዙ ዓመት መቀመጡ በራሱ የሚያመጣው ጉዳት አለ። ስለዚህ ያንን ነገር ያወጣዋል። يضر احتباسه መያዙ واحتقانه ማመቁና መሰብሰቡ ማለት ነው። بجملة البدن በአጠቃላይ ማለት ነው በሰውነታችን ውስጥ የሚያመጣው ጉዳት አለና ያንን ውሃ በሐላል መንገድ ለማውጣት ይመቸዋል። ይሄ ነው ሁለተኛ የግንኙነት ጥቅም ማለት ነው። ሶስተኛ الثالث ሶስተኛው ጥቅም ቀዳኡል ወጠር ቀዳ ለመፈጸም አልወጠር ሐጃውን ለመፈጸም ፍላጎቱን ለማርካት ማለት ነው። ፍላጎቱን ለማርካት ለምን የሰው ልጅ በተፈጥሮ ይህ ፍላጎት አለው። የተቃራኒ ጾታ ፍላጎት አለው። ማንም ይሁን ማንም ይሄ አለው፣ የማይካድ ነገር ነው። የተቃራኒ ጾታ ፍላጎት አለ። ይህንን ወጠር የሚባለው ሐጃው ማለት ነው። ያን ቡግያ ወይም ደግሞ ሐጃ ይባላል። ፈለማ ቀዳ ሚንሃ ወጠራ እንዳለው አላህ Subhanahu Wa Ta'ala ማለት በቁርአን ላይ። ስለዚህ ቡግያ ፍላጎቱ ለተቃራኒ ጾታ ያለው ፍላጎት፣ ለተቃራኒ ጾታ ያለው ሐጃ፣ ለተቃራኒ ጾታ ያለው የሰውነቱን ፍላጎት ያንን ነገር ቀዳ ይፈጽማል ማለት ነው፣ ይወጣል።
ونيل እንዲሁም ደግሞ እንዲያገኝ اللذة ጣዕም እንዲያገኝ ማለት ነው። ጣዕም ያገኛል፣ ልዩ ጣዕም ያገኛል ማለት ነው። በዚህ ነገር ላይ ይደሰታል ማለት ነው። አላህ Subhanahu Wa Ta'ala የሰው ልጆች እንዲደሰቱባቸውና እንዲጠቃቀሙባቸው ካደረጉት አንዱ ኒዕማ ውስጥ ይሄ ነው። ስለዚህ አንድ ሰው ይሄንን ኒዕማ ይሄንን ጸጋ ሊያጣ አይገባም። ግን የሰው ልጅ ብዙ ጣዕም፣ ብዙ ኒዕማ፣ ብዙ ጸጋ የሚያገኝባቸው ነገራቶች አላህ ደንግጎለታል፣ አድርጎለታል። ከዛ ውስጥ አንዱ ይህ ግንኙነት ነው። ወነይል እንዲያገኝ ሲባል አለዛ ጣዕም እንዲያገኝ ሲባል ማለት ነው። ወተመቱዕ መጠቃቀም ቢኒዕማ በአላህ ጸጋ መጠቃቀምም ስላለበት ይሄ የአላህ ጸጋ ይሄ ራሱ የአላህ ጸጋ ነው። ኒዕማ ነው፣ ጸጋ ነው። አላህ Subhanahu Wa Ta'ala አንድ ሰው የሚሰጠው የሆነ ኒዕማ ነው፣ ጸጋ ነው። ሊቀውም የተፈከሩ ለሚያስተነትኑ ለሆኑ ሰዎች ነው። እንስሳ ለሆኑ ሰዎች ሳይሆን በስነ ስርዓት በሐላል በትዳራቸው በስነ ስርዓት ረክተው ለሚኖሩ ያንን ለሚያስተነትኑ ሰዎች ትልቅ ኒዕማ ነው፣ ጸጋ ነው። ከዚህ በላይ ጸጋ ምን አለ? አላህ በማንም ላይ ያላደረገው ነገር ባንተ ላይ ያን በባለቤት ላይ ታገኛለህ። ብዙ ኒዕማ ብዙ ጸጋ ማለት ነው። የትም ዱንያ ላይ ምንም ብር ብታወጣ ምንም አይነት መጠቃቀሚያዎችን ብትፈልግ የትኛውም የሰውነት ማስደሰቻ የትኛው ነገር ብታገኝ የማታገኘው ልዩ የሆነ ነገር ምን ውስጥ ታገኛለህ? በግንኙነት ውስጥ በትዳር ውስጥ ታገኛለህ ማለት ነው። ይሄ ራሱ ትልቅ የአላህ Subhanahu Wa Ta'ala ኒዕማ ነው። ስለዚህ እነዚህ ለሶስት ነገራቶች ሲባል ግንኙነት አስሉ የተደረገው ለዚህ ነው ይላል። ይሄ ራሱ እኮ ዒባዳ እኮ ነው። ዒባዳ እኮ ነው። ለዛ ነብዩ አለይሂ ሰላቱ ወሰላም ወፊ ቡድዕ አሐዲኩም ሰደቃ አሉ። ከእናንተ ውስጥ በአንደኛችሁ መካከል ከባለቤቱ ጋር የሚያደርግ ግንኙነት ሰደቃ ነው አሉ። ከዛ ሰሃቦች ምን አሉ? ያ ረሱላህ እኛ አንደኛችን ባለቤታችን ጋር እኮ ግንኙነት የምናደርገው ሐጃችን ለመፈጸም ስሜታችን ለማርካት ነው። ታዲያ በዚህ አጅር እናገኛለን እንዴ አሉ ተገርመው ማለት ነው። ነብዩ አለይሂ ሰላም ምን አሉ? አራአይቱም ለው ወደዐሃ ፊ ሐራም አካነ ዐለይሂ ፊሃ ዊዝር። ይህ ሰው ይህ ስሜቱ ማለት ነው በሐራም ቢያደርገው በዝሙት ላይ ቢወጣ ወይም ደግሞ ባልተፈቀደለት ሴት ላይ ቢፈጽመው በሱ ላይ ወንጀል አይኖርበትም አሉ። فكذلك إذا وضعها في الحلال كان له أجر አሉ። ልክ እንደዚሁ በሐላል በኒካህ ከባለቤቱ ጋር ይህን ነገር ሲፈጽመው ሲያደርገው ምን አለው? አጅር አለው አሉ። አጅር ያገኝበታል አሉ። ይሄ ትልቅ ነገር እኮ ነው። አጅር ታገኝበታል። የውመል ቂያማ ሚዛን ላይ ልክ ሰግደህ አጅር እንደምታገኝ፣ ጾመህ አጅር እንደምታገኝ ከሐላል ባለቤት ጋር የምታደርገው ግንኙነት አጅር አለው። ለምን ከተባለ ሐራሙን ርቀህ ሐላሉን ነው የመረጥከው። አላህ ሐራም ያደረገው ነገር ዝሙት፣ የተለያዩ ሌሎችም ስሜት ማርኪያ ሐራም ነገራቶች አሉ። እነዛ ነገራቶች ሁሉ ርቀህ ከባለቤት ጋር በሐራም እሷም እንደዚሁ በሐላል ባለቤቷ ጋር ብቻ አደረገች። ምክንያቱም በሐራም ዝሙት ቢሰሩ ከባድ ወንጀል ነው ያለው። አይ እዩት፣ የሐራምና የሐላል ነገር ማለት ነው አንድ ሰው። ወከዛሊከ ነብዩ አለይሂ ሰላቱ ወሰለም በሌላ ሐዲስ ላይ ምን አሉ? ኢነከ ለው ተሰደቅተ ያኒ ሰደቀተን ተብተጊ ቢሃ ወጅሀ አላህ ዐዘ ወጀል ኢላ ኡጅርተ ቢሃ ሐታ ማ ተጅዐልሁ ፊ ፈሚ ምርአቲከ፣ በሌላ ዘገባ ፊ ምርአቲከ። እንደው ማንኛውም ሰደቃ አትሰጥም ያንን ነገር የአላህ ፊት ፈልገህበት እስከሰጠህ ድረስ አጅር ብታገኝበት እንጂ አሉ መልእክተኛው አለይሂ ሰላቱ ወሰላም። እንደው ሌላው ይቅርና አሉ በባለቤትህ አፍ ላይ የምታደርገው ጉርሻ አሉ። አስቡት፣ ግንኙነቱም አልፎ ገና ባለቤትህ ምን ማድረግ ማጉረስህ ማለት ነው። ባለቤትህ መውደድህ፣ ባለቤትህ ማፍቀርህ፣ ባለቤትህ መንከባከብህ፣ ባለቤትህ ማለት ነው መሰተርህ፣ ባለቤትህ ማለት ነው ሀጃዋን መፈጸምህ ላንተ ምን አለው አጅር አለው አሉ መልእክተኛው አለይሂ ሰላም። ሌላው ቶ ሌላው ይቅርና በባለቤትህ አፍ ላይ የምታደርገው አንዲት ጉርሻ ነገ አላህ ፊት አጅር ተጽፎልህ ታገኘዋለህ አሉ። ስለዚህ ይሄ ምንድነው? ሐላልን መምረጥና ሐራምን መራቅ ስለሆነ ትልቅ አጅር ያገኝበታል። ትልቅ አጅር ያገኝበታል። አንደኛ ይሄን ማድረጉ ነፍስያውን ተቋቁሞ አስቡት፣ ፊትናውን ተቋቁሞ ስንት ነገር አለ። የዘመኑ ፊትና የሴቶችን ፈተና ተቋቁሞ ወንዱም ሴትም ከሆነች የወንዶችን ፊትና ተቋቁማ እኔ ሐራም አልፈልግም በሐላል ብላ ያንን የአላህ Subhanahu Wa Ta'ala ህግ አክብራ የአላህን ሸሪዓ መርጣ ዝሙትን ርቃ ተጠንቅቃ ነፍስያዋን ሸይጣንን ዱንያን ሁሉ ፈተናውን ተቋቁማ እሱም ተቋቁሞ አይ ሐራም አልፈልግም ብሎ በሐላሉ ይሄን ነገር ሲያደርጉት አላህ Subhanahu Wa Ta'ala ትልቅ አጅር ይጽፍላቸዋል። ብዙ አጅር ማለት ነው። ለዱንያ ለጤና ጥቅም በዚህ በግንኙነት በማድረጋቸው ለጤናቸው የሚያገኙት ጥቅም አለ፣ ቅድም እንደጠቀስነው። እንዲሁም ደግሞ ማለት ነው ሐጃቸውን ይወጣሉ። ይህን ከሰውነታቸው ማለት የሚጎዳቸውን ውሃ ያስወግዳሉ። በተቃራኒ በእግረ መንገዱ ደግሞ ሷሊህ የሆኑ ደግ የሆኑ ልጆችን ይወልዳሉ። ገና ይሄም አያልቅም፣ ነገ አኺራ አላህ ፊት አጅር። ይሄ እኮ ቀላል ነገር አይደለም። አላህ በዛ አላህ Subhanahu لقوم يتفكرون إن في ذلك لآيات لقوم يتفكرون። እዚህ ውስጥ ትልቅ ተአምር አለ፣ ትልቅ ነገር አለ። ለማን? لقوم يتفكرون ለሚያስተነትኑ ሰው ያለው አላህ ለዚህ ነው። ለዚህ ነው ትዳር ሻእኑ ከባድ ነው፣ ትልቅ ነው፣ እንደ ቀላል የሚታይ ነገር አይደለም። አላህ በሐላል ለወፈቀው ለሆነ ሰው፣ በተቃራኒው በሐራም ብዙ አይነት በሐራም ስሜት ማርኪያዎች አሉ። እነዚህ ሁሉ ሐራም ተደርጓል። እነዚህ ሁሉ ከዚህ ውስጥ ከሚጠቀሱ አንዱ ምንድነው? ራስን በራስን ማርካት። ራስን በራስን ማርካት በጣም ሐራም አይቻልም፣ ክልክል ነው።
ኢማሙ ሻፊዒ ታላላቅ የዲን ሊቃውንቶች ከቁርአን መረጃ አለው ብሎ አቅርቧል። አላህ Subhanahu Wa Ta'ala قد أفلح المؤمنون ምእመናኖች ፈላህ ወጡ ዳኑ ካለ በኋላ ምንድን ያለው ከጠቀሳቸው ባህሪ በኋላ والذين هم لفروجهم حافظون ብልቶቻቸው ከሐራም ይጠብቁ ናቸው አለ። إلا أزواجهم أو ما ملكت أيمانهم እጆቻቸው ከመለኩት ከባሪያና ከባለቤቶቻቸው ውጪ ከዛ ውጪ ካለ ሁሉ ብልቶቻቸው የሚጠብቁ ናቸው አለ። فمن ابتغى وراء ذلك فأولئك هم العادون ከዚህ ውጪ ከባለቤቶቻቸው ውጪ አላህ ሐላል ካደረገላቸው መንገድ ውጪ ስሜታቸውን ለማርካት ወይም ደግሞ ብልታቸውን ያኔ በአጠቃላይ ሐጃቸውን ለመፈጸም የሚሞክሩ የሆኑ ሰዎች فأولئك هم العادون እነዚህ ድንበር ኃላፊዎች ናቸው፣ የአላህን ትእዛዝ የጣሱ ናቸው ይላል። ስለዚህ ዑለሞች ምን አሉ? በቃ የተፈቀደው በሐላሉ ነው። ከዛ ውጪ እስቲምናም ይሁን በየትኛውም አይነት መንገድ በእጁም ይሁን ሌላም ነገር ማቴሪያሎችን ተጠቅመው ራሱን በራሱን ማርካት ከባድ ጥፋት ነው። አይቻልም፣ አይቻልም። አይ እኔ ስሜት መቆጣጠር አልችልም፣ ሐራም ላይ ከምወድቅ ዝሙት ላይ ከምወድቅ፣ ላ ዝሙት ላይ ወድቃለሁ ብለህ የምትፈራ ከሆነ አግባ። فمن لم يستطع فعليه بالصوم يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحسن للفرج ተብሏል። አቅም ካለ አግባ። አይ እኔ በቃ ሐራም እፈራለሁ ዝሙት ላይ ወድቃለሁ ብለህ የምትል ከሆነ فمن لم يستطع ይሄን ያልቻለ በሐላል በስነ ስርዓት ሚስቱን አግብቶ ስሜቱን ማርካት ያልቻለ ሌላ ቦታ አይሂድ። ምንድን ያሉት ነብዩ? فعليه بالصوم ሌላ ነገር የለም። ጓደኛ መያዝ የሚባል ነገር የለም። በሐራምም ሌላ ነገር መጀመር የለም። ወይም ደግሞ በሌላ መንገድ ስሜቱን ማርካት ላ አይቻልም። ሐዲሶች መጥተዋል በዚህ ላይ ማለት በጣም ከባድ ነገ የውመል ቂያማ እጁ ያረግዛል የሚል በእጁ አርግዞ በእጁ አይደል ይሄን ነገር ያደረገው እጁን አንዳንድ ዑለሞች ይሄን ተግባር እጁን ያገባ ብለው ይጠሩታል። እጁን ያገባ ማለት ነው። በእጁ ያረግዛል የሚል ሐዲሶች መጥተዋል። ደዒፍ ቢሆኑ ማለት ነው። ደዒፍ ቢሆኑ ነገር ግን ተግባሩ አስጸያፊ የተከለከለ ተግባር ነው፣ አይቻልም። በቃ አላህ Subhanahu Wa Ta'ala ሐራም መንገድ አስቀምጦልን ያኔ ሐላል መንገድ አስቀምጧል። ያንን መምረጥ ነው። ሌላው የሸይጣን ውስወሳ ነው። ሸይጣን ደግሞ ይሄ ነው። ደግሞ እንዲህ አይነት ነገራቶች ላይ በሐራም በዝሙት የጀመረ በእንዲህ አይነት ማለት ነው በአላህ ባልፈቀደው መልኩ ስሜቱን ማርካት የጀመረ ሰው ለሐላል ነገር ለሐላል ትዳር ቦታ አይሰጥም። ትዳር ምንም አይመስለውም፣ ምንም አይመስለውም። ምክንያቱም ሌላም በቃ ሐጃ ዋናው ነገር ለትዳር የተቀመጠው መቃሲድ ትዳር ኒካህ እንድታገባ የተፈቀደው መቃድ አንዱ ይሄ ነው። ይህንን ደስታ ይህንን በስሜት በማርካት የምታገኘው ኒዕማ ጸጋ በሐላል እንድታገኘው ነው፣ በስነ ስርዓት አጅር እንድታገኝበት ነው። ነገር ግን በዛኛው በሌላ በአቋራጭ በሐራም ግን ያን ውስጥ ሸይጣን ያኒ ልክ እንዳለው ለኡዘይነነ ለሁም ፊል አርድ እንዳለው ምድር ላይ ሐራም ነገር አሳምር ያሳያቸዋለሁ ይላል። አሳምርላቸዋለሁ ያሳምርልሃል። ከዛ በኋላስ ሐላል የሆነውን ትዳር በቃ ምክንያት እንድደረደር ያደርጋል። አቦ ከባድ ነው፣ እንዲህ ነው፣ እንዲህ ነው፣ እዛ ነው፣ እዚህ ወጣ እያልክ ትዳርን ትርቃለህ፣ ሐላሉን ትርቃለህ፣ ወደ ሐራም ትጠጋለህ ማለት ነው። በዚህ ሰበብ አላህ Subhanahu Wa Ta'ala አጀልህ ደርሶ አኺራ እንዳትሄድ ልትሰጋ ይገባል። በየትኛውም መንገድ ራስን ማርካት አይቻልም፣ አይቻልም። በየትኛውም መልክ ሐላሉ መንገድ መምረጥ ነው፣ ሐራም የለም። طيب انتهى ንግግራቸው እዚህ ላይ አለቀ ማለት ነው። فالزواج አሉ ኢብኑ ዑሰይሚን ያኒ ሸህ ፈውዛን فالزواج ትዳር አሉ ትዳር فيه በሱ ውስጥ منافع عظيمة ትልቅ የሆነ ጥቅም አለው። منافع عظيمة እንደው ተጠቅሶ ተዘርዝሮ የሚያልቅ ማለት ነው። አሁን ከላይ የጠቀስናቸው በአጭሩ ሌላ እንኳን ቢቀር ይሄ ግንኙነት ያልኳቸው እንደው እዚህ ላይ ለማውራት ራሱ የማይመቹ ብዙ ጥቅሞች አሉት፣ በጣም ብዙ ጥቅሞች። ስለዚህ ትዳር በራሱ እንደው ጠቅለል ባለ መልኩ እንደው እስከነ ሁሉ ነገሩ ሲጨመቅ እንደው መናፊዑን ዐዚማ ተቆጥሮ የሚያልቅ ማለት ነው። ተቆጥሮ የሚያልቅ የሆነ ምን አለው? ጥቅም አለው። ወዐዘሙሃ አሉ እንደው ትልልቅ ጥቅሞች እንደው ብዙዎቹ ይቆጠሩ ከተባለ አይቻሉም። ነገር ግን ወዐዘሙሃ ታላላቅ የትዳር ጥቅሞች ውስጥ አንዱ አነሁ ይህ ትዳር እኮ ውቃያ መጠበቂያ ነው። ሚነ ዚና ከዚና መጠበቂያ ነው። ከዚና መጠበቂያ ነው። ወላሂ ዚና ቀላል ነገር አድርጋችሁ እንዳታዩት። ዚና ቀላል ነገር አድርጋችሁ እንዳታዩት። ዚና ከባድ ነው። ነገ ነብዩ አለይሂ ሰላቱ ወሰላም ኢስራ ወል ሚዕራጅ በወጡበት ዝሙት የሰሩ ሰዎች የሚቀጡበት ቅጣት የተናገሩት ሲሰም ያኔ ነገር ልብን ያሸብራል ሐቂቃ ማለት ነው። ለምን አንድ ሰው እዚህ ውስጥ ይወድቃል? አላህ ሐላል አብዝቶል። የሐላል መንገድ እኮ በጣም ሰፊ እኮ አድርጎታል። አላህ በሐራም እኮ የከለከለን ትንሽ ነገር ነው። ሐታ ሴቶቹ ራሱ እንድናገባቸው የፈቀደን ሴቶች እኮ በጣም ብዙ ነው፣ ተቆጥሮ የሚያልቁ አይደሉም። የከለከለን ትንሽ አይነት ሴቶች ናቸው። ከዘር ጋር ከአንዳንድ ነገር ጋር ግንኙነት ያላቸው ሴቶችን ብቻ ነው የከለከለን። ሌላው ምድር ላይ ያሉ ሴቶች ሁሉ ሐላል አደረገልን። ለሴቷም ደግሞ እንዲህ ወንዶች ማለት ነው። ታዲያ ሐላሉ እያለ ለምን ወደ ሐራም እንዘነበላለን? ለምን ወደ ሐራም? ለምን በዚህ ሰበብ የጀሃነም እሳት እንቀምሳለን? አላህ Subhanahu ወተዓላ። ስለዚህ ዊቃየቱ ሚነ ዚና ከዝሙት መጠበቂያ ጋሻ ነው።
ትዳር ማለት ነው። ከዝሙት መጠበቂያ ጋሻ ነው ሐቂቃ ማለት ነው። ወቀስር ሊነظሪ ዐኒል ሐራም፣ ቀስር ማሳጠሪያ ነው፣ መገደቢያ ነው ትዳር። ሊነظር ለእይታ፣ ዐኒል ሐራም የሐራም እይታዎችን መገደቢያ። ወኢላ ከባድ ነው። ትላንት እንደጠቀስነው ነው የሚሆነው ማለት ነው። ከትዳርም ርቀህ ሌላም ነገር አይሆንም፣ ከባድ ነው። ይህንን ፊትና በዘመናችን ያለው ትልቁ አደጋ የዝሙትን አደጋ በዘመናችን በጣም ተጋርቷል። በየሚዲያው፣ በየአስፋልቱ፣ በየሄድክበት እንደው ምን የሚያደርግህ ነው? ወደዛ የሚጋብዝህ ነው። ወደ ሐራም ነው። ወደ ሐራም የሚጋብዝህ ነው። ነገሩ በጣም አይሏል። ሴቶች አለባበሳቸው ቀጣጥቷል። በአጠቃላይ ማለት ነው በፊትና ተውጧል። ዓለሙ ሁሉ ድብልቅልቅ ወጥቷል። ሁሉም ስሜት አምላኪ ሆኗል። ሐላሉና ሐራሙ መለየት አቅቶታል ሰው ማለት ነው። እንደ እንስሳ ሆኗል ማለት እንደ እንስሳ፣ እንደ በሬ ማለት ነው። እንደ እንስሳ በቃ እንስሳ ባገኘው ላይ ነው አይደል የሚወጣው። ሰውም ልክ እንደዛ ሆኗል። በቃ ነገራቶች ተደበላልቀዋል። ሰው ከዲኑ እየራቀ መጥቷል። የዚናን አስከፊነት ተረስቷል። ዚናን በሐራም ግንኙነት እንደ ሐላል ተደርጓል። እንደ ሐላል ተደርጓል። Boyfriend girlfriend ጓደኛ ከትዳር በፊት የሚባለው ነገር እንደ አራድነት እንደ ስልጣኔነት ተቆጥሯል። በተቃራኒው ደግሞ እኔ እጠበቃለሁ፣ ማንም አይነካኝም፣ ማንም አያየኝም ብላ ኒቃቧን የምትለብስ ራሷን የምትሰትር ሴት ደግሞ እንደ ኋላ ቀር እንደ ፋርነት የሚቆጠርበት ዘመን ላይ ተደርሷል። ሰው ከሀያ ያጣበት ዘመን ነው። እንደው በዚህ ዘመን ያለ ፊትና ይሄ ነው ተብሎ ተቆጥሮ የሚያልቅ አይደለም። ስለዚህ ከዚህ ፊትና ሁሉ ለመዳን ምንድነው ዋነኛው ጋሻ? ትዳር ነው። ሌላ ምንም አማራጭ የለም። ሌላ ምንም አማራጭ የለም። ሌላው ቢቀር እንኳን ትልቁ ዚና ባትሰራው የእጅህ የአይንና የሌሎች ዚናዎች ለመቆጠብ የግድ ትዳር ወሳኝ ነው። ምንም አማራጭ የሌለው መፍትሄ ነው ማለት ነው። ስለዚህ ወቀስር ለመገደብ፣ ሊነظር እይታ፣ على الحرام عن الحرام የሐራም እይታ ማለት ነው። በሐራም እይታ በሐራም የምታያት ማንኛውም የሐራም እይታ ሰርቀህ የምታየውም ይሁን ሆን ብለህ የምታየውም ይሁን በፎቶም የምታየው ይሁን አጅነቢ ማለት ነው። በፎቶም ይሁን ያው በቪዲዮም ይሁን በየትኛው መልኩ ማለት ነው። በሚዲያም ይሁን በየትኛው መልኩ የምታየው አጅነቢ ያው ሐራም ነው፣ ሐራም የተከለከለ ነው ማለት ነው። የተከለከለ ነው። ስለዚህ ይህንን ነገር ለመገደብ ያ ነው። ወሚንሃ ከነዚህ መካከል ከትዳር ጥቅሞች ውስጥ حصول النسل ዘርን ለመቀጠል፣ حصول النسل ዘርን ለመቀጠል፣ وحفظ الأنساب وكذلك ዘርንም እንዲሁ ማለት ነው። ነስል ወይም ደግሞ አንሳብ ሁለቱም ዘር ዘር ናቸው። حفظ ለመጠበቅ ማለት ነው። ለማስቀጠል ይረዳል ማለት ነው። ዘርህን ምን ማለት ነው? ያኔ ሷሊህ ልጆችን ትወልዳለህ ማለት ነው። ሷሊህ ልጆችን ትወልዳለህ በዚህ እንትኑ ማለት ነው። ሷሊህ ልጆችን ትወልዳለህ፣ በዚህ አይነት ነገር ላይ ዘርህን ትቀጥላለህ ማለት ነው። طيب ከላይ የተጠቀሱ ስንቶች እንዳሉ وقاية من الزنا ከዝሙት ለመጠበቂያ ነው። وقصر النظر عن الحرام የሐራም እይታ ያኒ ለመቀጠብ ያኒ ለመቆጠብ አይንህን ለመቆጠብ አይንህን ለመስበር በአጠቃላይ ምክንያቱም እይታ ከባድ ነው። መጀመሪያ ወደ ዝሙት ለመሄድ የመጀመሪያ step እይታ ነውና ማለት ነው። እይታ ነው። ለዛ ነው ነብዩ عليه الصلاة والسلام فإذا رأى أحدكم امرأة فأعجبته فليأت أهله አሉ فإن ذلك يرد ما في نفسه ከእናንተ ውስጥ የሆነችን ሴት አይቶ የተወሰወሰ የሆነ ሰው فليأت أهله አይ ቶሎ ይምጣና ምን ያድርግ? ከባለቤቱ ጋር ግንኙነት ያደርጋሉ። ቶሎ ብሎ ይምጣ። فإن ذلك አሉ ይህ ማድረጉ ከባለቤቱ ጋር ግንኙነት ማድረጉ يرد ما في نفسه ነፍሱ ላይ ያለው ያ ወስዋስ ያ ማለት እንድንቀለቀል የሚያደርገው ነገር ይወጣለታል፣ ይጠፋለታል አሉ መልእክተኛው عليه الصلاة والسلام ይሄን ያደረጉት እሳቸውም አድርገውታል ይሄ ነገር። ስለዚህ ትዳር የሌለው ሰውስ ምንድነው የሚያደርገው? ያለው አማራጭ ከባድ ነው። ያለው አማራጭ ከባድ ነው። ስለዚህ አንዳንድ ሰው ሳይፈልገው ነው ምን የሚያደርገው በመዘናጋት ዝሙት ላይ የሚወድቀው ለዚህ ነው። ለዚህ ነው ማለት ነብዩ ሰለላሁ ዐለይሂ ወሰለም ግን በቁርጡ ነው የተናገሩት እኮ በቃ ይሄ እይታ ከባድ ነው። አንተ አይንህን ሁሌ ትሰብራለህ፣ ግን አንዳንዴ ሳትፈልግ በዘመናችን በጣም ፊትና በጣም እንትን ስለሆነ ሴቶቹ መራቆታቸው እየሄዱ ስለሆነ ሳትፈልግ አንዴ ልታይ ትችላለህ። ይሄ እይታ ወዲያውኑ ወዴት ይልካል? ወደ ቀልብ ወደ ልብህ message ይልካል፣ ወደ ብልትህ message ይልካል። ከዛ ሌላ ስሜት ባንተ ላይ ይፈጠራል ማለት ነው። ከዛ ያን ነገር ደግሞ እያየለ ነፍስያህ በተለይ ተቅዋ የቀነሰ ከሆነ እያየለ እያየለ ይሄዳል። አስተሳሰብህ፣ አመለካከትህ ሁሉ ወደዛ ብቻ ይሆናል ማለት ነው። በቃ ሌላ ነገር ሁሉ ትደክማለህ፣ በኢባዳ ትቀንሳለህ። በቃ አስተሳሰብ አመለካከትህ ብቻ ወደዛ ይሆናል። ከዛ በኋላ አላህ አይፈትንህና ሐራም ነገር ካገኘኸው መስኮቱ ትገባለህ ማለት ነው። ነገሩ ቀላል ይሆንልሃል ማለት ነው። ስለዚህ ወንዱ የሆነ ነገር ውጭ ካየ ምን አሉ ነብዩ አለይሂ ሰላቱ ወሰላም እዛ እዚህ ይበላል አሉ።
ትእዛዝ ይበላል አሉ። ቶሎ ይበል ወደ ባለቤቱ ይሄዳሉ። ስራውን ከሆነ ትተህ ወደ ባለቤቱ ሂድ። አኺራህን ከምትከስር የዱንያው ስራ ብታጣው ትርፉ ቢቀርብ ይሻላል። ስራው ታቆመውና ክልል ስትወሳወስ እየሮጥክ ባለቤት ትሄዳለህ። ምክንያቱም ይሄ ማድረግህ فإن ذلك يرد ما في نفسه ብሏል ነብዩ عليه الصلاة والسلام። ለሴቶቹም ደግሞ ሐታ በዚህ ሰዓት ላሉ ሐታ ማድ ቤት እየጋገረች እንኳን ብትሆን ወጥ የሰራች ሆን ክድን አድርጋው ትታው ትሄድ ነው ያሉት ነብዩ عليه الصلاة والسلام። إذا دعا الرجل زوجته لحاجته فلتأته وإن كانت على التنور ከሆነ ነብዩ عليه الصلاة والسلام። ባለቤቷ እንደዚህ ለሆነ ነገር ተጣድፎ እንደዚህ ወይ ደግሞ የሆነ የሚወሰውሰው ነገር አይቶ ቶሎ ነይ በሚላት ሰዓት ምን ታደርጋለች ነብዩ عليه الصلاة والسلام? ትሂዳሉ ትሂዳሉ። وإن كانت على التنور ምድጃ ላይ እንኳን ብትሆንም ማለት ነው። ምድጃ ላይ ማድ ቤት እንኳን ብትሆንም ትተውና ትሂድ፣ ትተውና ትሂድ ብሏል። ይሄ ነው ትክክለኛ የሸሪዓ እንትን ማለት ይሄ ነው። ሸሪዓ እንዲህ ነው ነገራቶች በግልጽ በሚዛን ያስቀመጠልን ማለት ነው። በሚዛን ያስቀመጠልን ፊትና እንዳለም የነገረን ለዚህ ፊትናም ደግሞ መውጫው መንገድ ያስቀመጠልን ሸሪዓ እንዲህ ነው፣ በግልጽ ነው። ስለዚህ ይህንን ነገር እኛም በህይወታችን ልንተገብረው ይገባል ኢንሻአላህ። ወሚንሃ ከነዚህ መካከል حصول النسل ከትዳር ጥቅሞች ውስጥ حصول النسل ዘርን መጠበቅ፣ وحفظ الأنساب ዘርን ማግኘት፣ حصول ማግኘት፣ النسل ዘር ለማግኘት ልጆች ለማግኘት ልጆች ለመውለድ፣ وحفظ الأنساب እንዲሁም ደግሞ ማለት ነው ዘርህንም ለመጠበቅ ማለት ነው። ዘርህን እየተጨመረ እየተጠበቀ እንዲሄድ ማለት ነው። ይሄ ማለት የትዳር ዋናው ዓላማ ቅድም እንደጠቀስነው ከዓላማዎች ውስጥ አንዱ ከመቃሲዶች ውስጥ አንዱ መልካም ልጅ መውለድ ነው። መልካም ልጅ መውለድ ነው። ነብዩ عليه الصلاة والسلام የአደም ልጅ ሲሞት ምን ያደርጋሉ? ስራ ሁሉ ይቋረጣል። ምን ሲቀር? ሶስት ነገር ሲቀራሉ። አንደኛው ምንድነው? ولد صالح يدعو له፣ ዱዓ የሚያደርግለት ልጅ። አንተ ላጤ ሆነህ ሞትክ፣ ትልቅ መልካም ስራ አመለጠ። ትዳር ውስጥ ያሉ አጅሮች በእያንዳንዱ ግንኙነት የምታደርገው አጅር ምናምን ምን ከሞትክ በኋላ ልጅህ ሰደቃ ነው፣ በቃ ጃሪያ ነው፣ በቃ የተቀመጠ ሰደቃ ነው። አንተ ትሞታለህ፣ እሱ ምን ያደርግልሃል? አባቴን ማርልኝ እያለ ምን ያደርጋል? በቃ ትኮተኩተዋለህ፣ በዲን ታሳድገዋለህ፣ ታቀረዋለህ፣ መልካምነት ታስተምረዋለህ፣ ደግ ልጅ ታደርገዋለህ። ከዛ በኋላ እሱ በሚሰራው መልካም ስራ አንተም አጅር ታገኛለህ። ሞተህ በልጅህ አማካኝነት ትልቅ የማይቋረጥ አንተ ሞተህ የማይቋረጥ አጅር ታገኛለህ። ታዲያ ይሄ እንዴት ታጣለህ? ይሄ እኮ ትልቅ ኒዕማ ነው። ግን ለዚህ ምን ያስፈልጋል? ጥረት ያስፈልጋል። ጥረት ያስፈልጋል። እንደው ዝም ብሎ አይደለም እኮ። ዝም ብሎ የተገኘችም ሴት አታገባም። ለምን? ይሄን አታገኝማ። እንዲሁም ደግሞ እሷ ዝም ብሎ የተገኘ ወንድ ሁሉ አታገባም። ለዚህ የሚሆን ማለት ነው። ለዚህ የሚሆን ልጆች ኒሳኡኩም ሐርሱን ለኩም የእርሻ ቦታዎች ናቸው። የእርሻ ቦታዎች ናቸው። የተሰጣቸው ነገር የሚያበቅሉ ማለት ነው። ስለዚህ እርሻ ያኔ አዝርትህን ማለት ነው የምትዘራውን ነገር የምትጥልበት መሬት በደንብ መምረጥ ያስፈልጋል ማለት ነው። መምረጥ ያስፈልጋል። አዝርቶቹ ፍሬዎቹ ደግሞ ምኖች ናቸው? ልጆች ናቸው። ልጆች ናቸው። ስለዚህ የተሰጣትን ነው እሷ የምትሰጠው። አንተ ደህና ሴት ካልሆነች ያንን ነገር ጥሩ ልጅ ልታገኝ አትችልም። ለምን? በተርቢያ አታሳድገውማ። የምታሳድገው በሌላ ነገር ነው። በፊልም፣ በድራማ፣ በነሺዳ፣ በሙዚቃ ነው የምታሳድገው። ቁርአን የለም፣ ሐዲስ የለም፣ የሐፈዘው ምንም ነገር የለም። እድሜው 30 40 ይሆናል። ከዛ አልፎ ምን ይሆናል? ማጅራት መቺ፣ የሀገር ጠንቅ፣ ያንተ ጠንቅ፣ የቤተሰብ ሁሉ ጠንቅ የሚሆን ልጅ ሊሆን ይችላል። ይሄ መጀመሪያ የባለቤት መጀመሪያ ስትመርጥ ጥንቃቄ ያለማድረግ ነው። ሷሊ ከሆነች ደግ ከሆነች በቃ እናት ታስተካክሏለች። ምክንያቱም የልጆች መድረሳ እናት ናትና ማለት ነው። ስትሰግድ አብሮ ይሰግዳል፣ ስትቀራ አብሮ ይቀራል። ሴት ከሆነችም ከእናቷ ሐያ ትማራለች፣ ሁሉ ነገር ትማራለች። በቃ የእናቷን ባህሪ ይዛ ትሄዳለች። እናቷ ደግሞ ጋጠ ወጥ ከሆነች ልቅ ከሆነች የእሷን አይነት ነው የምታየው። እናቷ ስትኳኳል አብራት ነው የምታየው። በቃ እሷም ልክ እንደሷ ተኳኩላ መውጣት ነው የምትፈልገው። የእናቷን ኮፒ ነው የምትሆነው ልጅቷ ማለት የእናቷ ኮፒ። መጨረሻ አላህ አዝኖላት ተምራ ምናምን ካልሆነ በስተቀር ከባድ ነው፣ ከባድ ነው። እናቷን ዒባዳ የምታበዛ ከሆነ፣ ቁርአን የምትቀራ ከሆነ፣ መልካም እነሱ ያ ነው ገና በልጅነታቸው ኮፒ ያደርጋሉ። የልጅነት የእናታችን ነገር አንረሳውም፣ እስካሁን ይኖራል ማለት ነው። ያ ምንድነው ትልቅ ተጽዕኖ አለው። ስለዚህ ዘርን ለመቀጠልና ጥሩ ልጆችን ለመውለድ አንዱ የትዳር መቃሲድ ወይም ደግሞ ጥቅሞች መናፊዕ العظيمة ከታላላቅ ጥቅሞች ውስጥ አንዱ ይሄ ነው። ወሚንሃ ከነዚህ መካከል حصول السكن መረጋጋትን ለማግኘት በይነ ዘውጀይኒ በሁለት ባለትዳሮች መካከል መረጋጋትን لتسكنوا إليها እንዳልነው ማለት ነው። በይነ ዘውጀይኒ والاستقرار መረጋጋት ያም ነው። استقرار መረጋጋት ማለት ነው። النفسي ነፍሳዊ ውስጣዊ የሆነ ማለት ውስጣዊ የሆነ መረጋጋት لتسكنوا إليها ሰኪና ውስጣዊም ውጫዊ መረጋጋት እኮ ነው። ትዳር ውስጥ የምታገኘው ስታገባ የምታገኘው ሰኪና ደስታ ወይም ደግሞ መረጋጋት ውስጣዊም ነው ውጫዊም ነው። ውስጣዊ ሰውነትህ ምን ያኔ መንቀልቀል የለም፣ በቃ ሐራም ፍለጋ የለም፣ በቃ መሸበር የለም። ምንም ብታይ ምንም ነገር ቢሆን ምንም አንተ ምንም አይነት ለምን ሐላሉ አለ፣ በቃ ሐላል አለ ቤትህ ምንም ነገር አትረበሽም። ምንም ነገር ቢሆን አንተ ምን አይሆንም፣ ልብህ ከቆረጥከው ልብህ ካሳመንከው እኔም ጋር አለ ብለህ ካልክ ምንም ነገር አትረበሽም ማለት ነው። ምንም ነገር የሚመጣ ነገር የለም።
አይንህ የምትጠብቀው ሰውነት የምትጠብቀው ወንጀል ላለማግኘት ነው እንጂ ዝሙት ላይ ወድቃለሁ ብለህ አይደለም። ወንጀል ላለማግኘት ትጠብቃለህ። ለምን? ሐላል አለኝ ብለህ ስለምታስብ ማለት ነው። ያን ነገር ታደርጋለህ። በተቃራኒ ይህን መረጋጋት ውጫዊም ላይ ይመጣል። ውጫዊ ሰውነት አካልህ ላይ ይታያል ማለት ነው። ውጫዊ በሰውነትም አካልህ ላይ ይታያል ይህን መረጋጋት ማለት ይህን ሰኪና ውስጣዊም ውጫዊ የሆነ መረጋጋት ሰከን ለማግኘት ምንድነው አንደኛው የትዳር ጥቅሙ ይህ ነው ይላሉ። ወሚንሃ ከነዚህ ከትዳር ጥቅሞች መካከል ሶስተኛ ተዓውኑ ዘውጀይኒ የሁለት ባለትዳሮች መተጋገዝ፣ ተዓውን አላ ተክዊን በመመስረት ላይ አልኡስራ ቤተሰብ በመመስረት ላይ አሷሊሐ ደግ ቤተሰብ በመመስረት ላይ። አንድ ሰው ካላገባ ላጥ ላጥ ብቻው ብቻው ነው በቃ። አንድ እንጨት አይነድም እንደሚባለው ማለት በቃ ብቻው ብቻው ነው አንድ ሰው ካላገባ። ካገባሳ ቤተሰብ ይመሰርታል። ምን እንዴ አደምና ሐዋ አይደል እንዴ ይሄ ምድሩ ላይ ሞላ። አንተ ታገባለህ፣ ከዛ በኋላ ትወልዳለህ፣ ልጆች ይወልዳሉ። እንዲህ እያልክ ዘርህን እየተቀጠ ዘርህን ሷሊህ እየሆነ እየሆነ ይሄዳል ማለት ነው። ብዙ ዘር ታበዛለህ ማለት አንተ ብቻ ከሆንክ ብቻ ትሞታለህ ማለት አለቀ በቃ። ስምህ የሚያስጠራ እንኳን የለም፣ አንድ ሰው እንኳን አይኖርም ማለት ነው። ከሞት በኋላ መልካም ስራ የሚልክልህ ዱዓ የሚያደርግልህ ልጅ አይኖርም ማለት ነው። ይሄ ሐቂቃ ትልቅ ሕርማን ትልቅ ክልከላ ማለት ነው። ትልቅ ነገር ነው። አንተ እንዴት መሞትህ እንደው ዘር ሳትተካ ዘርህን ሳትቀጥል እንዲሁም ደግሞ ማለት ነው እንትን ሳትል ማለት ተዘናግተህ አላህ ወስኖ ከሆነ ምንም ማለት አይደለም። አላህ የወሰነው ነው። ግን ማግባት እየቻልክ ይሄን ማድረግ እየቻልክ ተዘናግተህ ቤት ሳልሰራ ፎቅ ሳልሰራ ይሄን ሳልገነባ ይሄን ሳላረግ ይሄ አስፋልቱን ሳልሰራ ቤቴ እንትን እያልክ ተዘናግተህ አጀልህ መጥቶ መቼ እንደምትሞት አታውቅም። ትዳር እንደ እንትን እንደ ዘላለም እንትን አድርጎ የሚያይ ሰው አለ እኮ አንዴ በቃ ትዳሩ ዘላለም ለመኖር የሚመስለው አለ። ዘላለም ላ እድሜ የተጻፈልህ አክል ድረስ 20 ዓመት 30 ዓመት ነው የምትኖረው። ሌላ ነገር ማለት አድርጎ አይደለም። አጀል እስኪመጣ ድረስ ያጭር ጊዜ ዱንያ አጭር ጊዜ ናት። አብዛኛው ኖረሃታል። የቀረችዋ ትንሿ ደግሞ አግብተህ ተደስተህ ጥሩ ልጆች ወልደህ በሰላም አሳልፈህ መሄድ ነው። ሌላ ነገር አይደለም። ለ10 ዓመት ለ20 ዓመት ለምትቀጥለው አላህ ወይ ደግሞ 100 ዓመት እንደው አኖረህ ቢባል ምን ያስጨንቅሃል? ይሄ ደግሞ ምን ያስጨንቃል? ስለዚህ በተለይ ልጆችን ማለት ነው ምን አበላለሁ ምን አጠጣለሁ የሚለው ነገር ማለት ነው ይሄ ትክክል አይደለም። ባለፈው አሳልፈናል። ምን አበላታለሁ ብሎ ማለት ትክክል እንዳልሆነ ተናገረ። ለምን የእሷ ሪዝቅ አንተ ጋር ሲመጣ አይቋረጥም። እሷ እናቷ ቤት አባቷ ቤት የሚመግባት አላህ አንተም ጋር ይመግባታል ብለናል። ለዛ ነብዩ አለይሂ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ራሱ ምንድነው ያለው? ወላ ተቅቱሉ አውላደኩም ሚን ኢምላቅ፣ ድህነት ፈርታችሁ ልጆቻችሁን አትግደሉ። አረ ምን ላበላው ነው በምን ላስተምረው ነው ልጆች ከተደራረቡ ምናምን ይላሉ። ምስኪን ሞኝነት ማለት ነው። የምን መከላከያ የምን ምናምን ነው የሚባል ማውደሚያ መከላከያ አያስፈልግም። በቃ ምንም ነገር አንተ ሷሊህ ልጆችን መውለድ ነው። አላህ ሱብሓነሁ ከረዘቀ ለምን በአመት እንዴ ቶሎ ቶሎ ለምን አትወልድም? በአመት አመት ምን ችግር አለ? ልጅ እኮ ራሱ ሀብት ነው። ለዛ አላህ ምን አለ? ወላ ተቅቱሉ አውላደኩም ሚን ኢምላቅ፣ ልጆቻችሁ በድህነት ፍራቻ እንዳትገሉ፣ በኮንዶም እያላችሁ በምን እያላችሁ እንዳትገሉ፣ መከላከያ የወር የሳምንት ምንም እንዳትጠቀሙ፣ አትግደል፣ ልጆችን አትግደል። ወዕዱል ኸፊይ ይባላል ብለን አሳልፈናል። ድህነትን ፈርቶ የተለያየ መጠቀሚያ የሚጠቀም ይሄ አይቻልም። አላህ ምን አለ? ወላ ተቅቱሉ አውላደኩም ሚን ኢምላቅ፣ ድህነት ፈርታችሁ ልጆቻችሁን አትግደሉ። ነህኑ ነርዙቁኩም ወኢያሁም አለ። ቀጥሎ እኛ እኮ እናንተ የምንረዝቃቸው እኛ ነን፣ እንኳን የነሱ ይቅር። አላህ እንደውም የማን አስቀደመ? የልጇን ነህኑ ነርዙቁኩም እንኳን ምን አበላዋለሁ ለምትለው ልጅህ አይደል አንተንም መግብህ የለ እንዴ እያለ አላህ ሱብሓነሁ ወተዓላ። አንተ አላህ እየመገበ አይደል እንዴ? አንተ ወይስ በኃይል በቁዋ በብር የምትመገብ ይመስላል? አንተን የሚመግብ አላህ ልጁንም ይመግበዋል። ስለዚህ ድህነት ፈርታችሁ ልጅ አትግደሉ ያለ ነው አላህ ሱብሓነሁ ወተዓላ። ይሄ መጠቀሚያ ምናምን የሚባለው የዘመኑ ስልጣኔ ምናምን የሚባል ነገር የለም። ቅርጼ እንዳይበላሽ እድሜ ላ ሐውለ ወላ ቁወተ ኢላ ቢላህ። እንደው አንዳንዴ ያለማወቅ ስንቱ ይጫወትበታል ማለት ነው። ስንቱ ይጫወትበታል። ከዛ በኋላ ቅርጼ እንዳይበላሽ ቶሎ እንዳላረጅ ቶሎ እንዳንትን እንዳልል እንዴ እንዳልል እሱም ደግሞ በቃ ምንም ዲን የለው ምንም የልጅ ምን አያውቅም ችግር የለውም በቃ አንድ ይወልዳሉ ሁለት ከዛ በኋላ ይላሉ ይላሉ የለም ከዛ በኋላ በቃ በአንድ በሁለት እድሜያቸው ጨርሶ ይሄዳሉ ማለት ነው። ይሄ አይደለም ማለት ነው። አቅምህ በቻለው ብዙ ልጆች ውለድ። ባህል ወልዶ መተው አይደለም። አንዳንድ ወልዶ ነው ወልደህ ከዛ ልክ እናትም ልጅም አባትም ማለት ነው ልጅ ላይ ጥንቃቄ ሊያደርጉ የሚገባው ምንድነው? ልክ ከመውለዷ በፊት እናት ለምጥ ለመውለድ እንደምትጨነቀው ከወለደችው በኋላ ልክ እንደዛው ልትጨነቅበት ይገባል። ሷሊህ እንዲሆን ማለት ጧሊህ እንዳይሆን መጥፎ እንዳይሆን ማለት ደግ ልጅ እንዲሆን መውለዱ ብቻ አይደለም አሳደጉም እንዲሁም ደግሞ ሷሊህ ማድረጉም የቤተሰብ ተጽዕኖ አለውና ማለት ነው። ያን ያደርጋሉ። በዛ በተረፈ ደግሞ እሷ ራሱ እናት ልጅ ማለት ነው ያኔ እርግዝና ላይ የሚደርስባት ምን አለ? ሴት ልጅ ስታረግዝ የሚደርስባት ጭንቅ አለ፣ የሚደርስባት ህመም አለ፣ ስትወልድ የሚደርስባት ስቃይ አለ። ያ ሁሉ አጅር ታገኝበታለች እኮ የውመል ቂያማ አጅር አላት። ብዙ ሴቶች እኮ ይሄ እኮ እንትን አይሉትም አይደለ? ኢህቲሳብ ካደረገች ሱብሃንአላህ ልጇንም በስነ ስርዓት ትወልዳለች፣ ትስማለች፣ ልጇን ታሳድጋለች። ስትወልድ ማለት ነው ያጋጠማት ህመም አርግዛ ማለት ነው ያጋጠማት ክብደት እያንዳንዱ ተዓብ ልፋት ነገ አላህ ፊት አጅር ታገኘዋለች ማለት ነው። አጅር አለበት። ልጁ ማሳደጉ ሌላ ነው እኮ፣ እንደው በመውለዷ ሶብር አድርጋ ማለት ነው ያንን ታግሳ ልጅ በመውለዷ በማርገዟ ያንን ስቃይ በመድረሷ ነገ አላህ ፊት አጅር ምንዳ ታገኛለች። ምጥ ምንዳ አለው፣ ታገኝበታለች ምንዳ። ስለዚህ ይሄን ነገር አስባ ልጆችን ማለት ነው ያለምንም መከላከያና ማውደሚያ መቆጣጠር የሚባሉ ነገሮች ሳይኖሩ በስነ ስርዓት ሊወልዱ ይገባል ማለት ነው። ሪዝቅ ምንም አይፈራም። ወላሂ ሪዝቅ ምንም አያስፈራም። ዱንያ አይደለም፣ ዱንያ አይደለም። አንተ ባይሆን መፍራት ያለብህ እንደው ከተወለደ በኋላ እንዴት ቁርአን አቀራዋለሁ ጭንቅ ሊሆን የሚገባው ያ ነው። እንደው አላህ Subhanahu Wa Ta'ala ከሰጠኝ በኋላ እንዴት አድርጌ ላስተካክለው፣ እንዴት አድርጌ ሰው ሐፊዝ ላድርገው፣ እንዴት አድርጌ ማለት ነው ላቅራው። ከዛ ዱዓ አድርግለት፣ አቅም የቻለው ተፍተፍ በልለት፣ ሰበቡ አድርግ፣ አለቀ። ከዛ ውጪ ሌላ የለም፣ ሌላ የለም። አላህ Subhanahu Wa Ta'ala ርዝቁ አለው። ሲወለድ እስከነ ርዝቁ ነው የሚወለደው። ያንተ ርዝቅ። ለዛ ነው በድሮ ጊዜ ይላሉ ከኔ ጋር አብሮ ይበላል፣ ከኔ ጋር አብሮ ይሆናል ብለው ምን ያደርጉ ነበር? ይገሉ ነበር። ይሄ ሸሪዓችን ከለከለ ማለት ነው። ልጅ እንዳገሉ እናንተንም እነሱንም እንመግባችሁ እኛ ነን አለ ማለት ነው። ወሚንሃ ከትዳር ጥቅሞች ውስጥ ተዓውኑ ዘውጀይኒ ሁለት ባለ ትዳሮች መተጋገዝ አለበት። አላ ተክዊን الأسرة ቤተሰብ በመመስረት ላይ፣ ተክዊን ማለት መመስረት በመከወን ላይ፣ ምን አልኡስራ ቤተሰብ፣ ምን አይነት ቤተሰብ? አሷሊሐ ደግ ቤተሰብ በመመስረት ላይ፣ አለቲ እቺ ደግ ቤተሰብ ደግሞ هي እሷ ኢሕዳ አንድ የሆነችው ሊበና እኔ ጋር እንትን ብሎታል። አልሙጅተመዕ አልሙስሊም ይላል፣ ለሙስሊሙ ማህበረሰብ የተሰረዘ ነገር አለ፣ ምን እንደሆነ በደንብ አላሳይም። ኢንሻአላህ ነገ እንትን እላችኋለሁ። አለይሃል ተዓውኑ ዘውጀይኒ በሁለት ባለትዳሮች መካከል መረዳዳት አለበት። አላ ተኩዊን الأسرة الصالحة ደግ የሆነ ቤተሰብ ሷሊህ የሆነ ቤተሰብ ለመመስረት በዚህ ላይ መተባበር አለበት። ምክንያቱም አንድ ሰው ብቻውን ደግ የሆነ ሷሊህ ቤተሰብ ሊመሰርት አይችልም ማለት ነው። ይሄ ለመመስረት እሷ ደግሞ የሙስሊሙ ማህበረሰብ አንዱ አካል የሆነውን ይህንን ደግ ቤተሰብ ለመመስረት አንዱ ይሆናል ማለት ነው። طيب ወሚንሃ ከነዚህ ጥቅሞች መካከል አሁንም ከትዳር ጥቅሞች መካከል طيب ኢንሻአላህ እዚህ ላይ እናቆሙ። ቀጣዩን ሐሳብ ከነገው ጋር እናያይዘዋለን ኢንሻአላህ። هذا صلى الله على نبينا محمد وعلى آله وأصحابه أجمعين.